በህሊና አስቤ ነው ያገባሁት። በህሊና አስቤ ነው ቤተሰብ የገነባሁት። በህሊና አስቤ ነው ገቢዬን ያገኘሁት። በህሊና አስቤ ነው international የምዞረው። የጊዜና የገንዘብ ነፃነትን በህሊና በደንብ አሰላስየዋለሁ። የምንንም ነገር ዋጋ አላውቅም። አሁን ላይ አንዱ ህልሜ እሱ ነበር። ለምን? ዋጋውን ስለማልበላው። ሰው ምን ይለኛል ብሎ ነው የሚኖረው። ሰውማ ምን እንደሚልህ እኮ የታወቀ ነው። ብትኖርም ብትሞትም ያወራል። By the way የሰው ስራ ምን ማድረግ ነው? ማውራት ነው። ያን ደግሞ ለማየት ብዙ አይደለም መሄድ ያለባቸው። ይኸው ምን እያረኩ ነው? እያወራሁ ነው። ማውራት ማለት ነው። ስለዚህ ዋናው ምንድን ነው? ርዕሱን መርጠህ ማውራት ነው። ርዕሱን መርጦ ማዳመጥ። ከሚያስተምሩኝ ነገሮች መካከል አንድ wise ሰውዬ ቁጭ ብሎ ጸሎት እያደረገ ነው አሉ። ከዛ አንድ መንገደኛ ይመጣና የእንትን መንገድ ወዴት ነው ሲለው የሰውዬ ጸሎት ላይ ስለሆነ አያቋርጥም። ጸሎት ማለት ከፈጣሪ ጋር ንግግር እያደረጋችሁ ነው። እንኳን ከፈጣሪ ጋር ከቀበሌው ሊቀመንበር ጋር ስታደርጉ ስልካችሁን፣ አይናችሁን፣ ጆሮአችሁን ሁሉ ነገር አንድ አጥፍታችሁ የምታወሩት። አንዳንድ ሰው ጸሎት እያደረገ ማለት ጸሎት እያደረገ ስልክ ሲደወል አንስቶ ጸሎት ላይ ነኝ። ከዛ ሰውዬው ይመጣና መንገድ ሲጠይቀው በዚህ በኩል ነው ወይ? ይሄ ሰው ከፈጣሪው ጋር ንግግር ላይ አይደለ? ዝም ይለዋል። ኧረ ተው እያለ ይጠይቀዋል። ዝም። ከዛ በጣም ይበሳጭና ይሰድበዋል። ሲሰድበውም ዝም። ለምን? ጸሎት ላይ ስለሆነ። ከዛ መጨረሻ ላይ ካጠገቡ ከዚህ ከሚጸልየው ሰው አጠገብ የእሱ አገልጋይ ነበረ። ያ ሰው ተሳድቦ ይሄዳል እና ካልመታሁት ብሎ ነበረ። እሱ እጁን ብቻ ዘርግቶ አስቁሞት ዝም ብሎ ጸሎቱን ቀጥሏል። መጨረሻ ላይ ለምንድን ነው ጌታዬ ይሄን ሰው እንድመታው፣ አንተን የተከበርክ ሰው ሊያውም ጸሎት እያረክ እንዴት ይሳደባል ሲለው፣ አይ አንድ ሰው ስጦታ ይዞልህ መጣ እና ይህን ስጦታ ሊሰጥህ አንተ ጋር ሲመጣ አይ እምቢ አልቀበልም አልክ። ከዛ ስጦታው ማጋ ይቀራል አለው። ያው ሰውየው ጋር ነዋ፣ ሰጪው ጋር ነው። እንግዲያውስ ይህ ሰውዬ ስድብ ይዞልኝ መጣ፣ ስድቡን አልተቀበልኩም። ስለዚህ ማጋ ቀረ? ተሳዳቢው ጋር። ከዛሬ በኋላ ለስድብ መልስ ከሰጣችሁ ስድቡን ምን አድርጋችኋል? ተቀብላችኋል። ለማትቀበሉት ነገር መልስ አትስጡ። አናደደኝ ለምትሉ ሰዎች፣ አበሳጨኝ ለምትሉ ሰዎች አስቀድሞ already ንዴት፣ ብስጭት ውስጥህ ስለነበረ ነው እንጂ ማንም የሚያናድድህ። ታዲያ ማን ነው የሚያናድድህ? አስቀድመህ ንዴት ውስጥ አስቀምጠሃል። አልረባም፣ እኔ መከራ ውስጥ ነው ያለሁት፣ እኔ ፈተና ውስጥ ነው ያለሁት፣ እኔ ታናሽ ነኝ፣ እኔ የትም አልደርስም፣ እኔ ኃጢአተኛ ነኝ፣ እኔ ወዘተርፈ፣ እኔ እድለኛ አይደለሁም፣ እኔ ብለህ ትሄዳለህ። ከዛ አንድ ሰው መጥቶ አንተ ማትረባ ሲል ቱግ ትላለህ። ለምን? Already ውስጥህ ነበረ። ትንሽ motivational training ነበር የፈለግከው ማለት ነው። ያንን ለማውጣት አምጥቶ ይሰጥሃል። ከዛ በኋላ መልስ ስትሰጠ፣ ለምንድን ነው መልስ የምትሰጠው? ምክንያቱም ተመሳሳይ ነገር አንተ ውስጥ ስላለ። ስድብ ሲሰጡ አንተ ጋር ከሌለ እኔ ጋር ያለው ምንድን ነው የሚለውን ለማወቅ ይኸው ዴቭ ዳዊት Dreams፣ dream ኦቻችሁን እወቁ። Dream board ኣችሁ ላይ የጻፋችሁት list አለ አይደል? አንድ ሰው ሲሰድባችሁ አንዴ ትቆየኝ check ላይ፣ ከዛ dream board ኡ ላይ አለ ወይ ስድብ? የለም። ስለዚህ ከከፍታችሁ እንዳትወርዱ ከፈለጋችሁ ያንን መያዝ ያስፈልጋል።